በቀጥታ የመክፈቻውን ጸሎት እንዲያደርጉልን አቶ ሽፈራውን ወደዚህ ጋብዛለሁ።
ክብር ለአምላካችን ይሁን። እንጸልያለን። በሰማይና በምድር የከበርክ፣ ማለዳ ማለዳ በአዲስ ምሕረትህ በአዲስ ደግነትህ የምትጎበኘንና የምታረሰርሰን ልዑል እግዚአብሔር፣ ክብርና ምስጋና ሁሉ ላንተ ይሁን። እግዚአብሔር አምላካችን ሆይ፣ ለኢትዮጵያ ቤተ ክርስቲያን፣ ወንጌላውያን ቤተ ክርስቲያን አንተው ራስህ ታሪክ ሰርተህ የልብህን አምሮት በውስጣችን ለማየትና ለመፈጸም እግዚአብሔር ሆይ ባለህ እቅድ በአንድነት ደግሞ የወንጌላውያን አማኞች ህብረትን እንድንፈጥር ይህንን ትልቅ እድል በፊታችን ስለዘረጋልን፣ በእጃችን ስላስጨበጥከን እያንዳንዳችንና ሁላችን እናከብራለን። ተመስገን እግዚአብሔር አምላካችን ሆይ፣ የተደረገልን ትልቅ ነው፣ እንባርካለን። አሁንም እግዚአብሔር ጌታችን ሆይ የተሰበሰብነው ባንተና ላንተ ነውና በዚህ ጉባኤ ውስጥ በሰማይ ያለው ፍቃድህ በማንም ሁኔታ በምንም ሁኔታ ሳይከለከል በመካከላችን እንዲፈጸም እንለምናለን። እኛንም እግዚአብሔር ሆይ በአስተዋይነት በመሰጠት ውለታን እያሰብን እግዚአብሔር ሆይ በዚህ ጉባኤ ውስጥ እንድንገኝ እንድንሳተፍ እንድታስችለን እለምንሃለሁ። ግዛን፣ ምራን። እግዚአብሔር ሆይ የሚያምርብን ያን ጊዜ ስለሆነ ባንተ መንፈስ ግዛን። ጉባኤውን ሁሉ ለክብርህ ለሙሽሪትህ ጥቅም እንድታውል አሳልፈን ሰጠን። በኢየሱስ ክርስቶስ ስም አሜን።
Baay'ee dabarsine gochuutu dandeenyu akkasiin yoo itti fuune inni galma keenyu wanta baay'ee dabarsine gochuutu dandeenyu akkasiin yoo itti fuune deemne galma keenyu maatti waa'ee baana waa baay'eetu nu afaan dhageettii walii firdiisa dandii diina cufaa oguu maatti waa'ee baana waa baay'eetu nu afaan dhageettii walii firdiisa dandii diina cufaa nutoo biyya lafaa maraaf ergaa guddaa qabna sanyiif qomootu adda baasine wangeela lallabna nutoo biyya lafaa maraaf ergaa guddaa qabna sanyiif qomootu adda baasine wangeela lallabna hedduutu harkarra nu ilaala namootaaf eeggannaa ergaa fayyina fuudhanne biyyarra naannofna hedduutu harkarra nu ilaala namootaaf eeggannaa ergaa fayyina fuudhanne biyyarra naannofna.
እግዚአብሔር የተባረከ ይሁን። ለዚህ ያደረሰን እግዚአብሔር ይባረክ። እንዲሁ አንዳንድ ወገኖችን miss ላለማድረግ በማሰብ ፕሮግራሞችን እንዲህ እየቀያየርን ነው። መጀመሪያ ሰላምታ ማቅረብ፣ ከዚያ በኋላ ምክንያቱም አንዳንዶቹ እንቅልፍ ላይ መተኛት ያለባቸው እየጠበቁን ነው ሰላም ለማለት፣ ጉባኤውን ሰላም ለማለት ከተለያየ ሀገርና ከሁሉ አስቀድመን የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ሶስተኛ መደበኛ ጉባኤ በዚህ መልክ በተሟላ ሁኔታ ስለተጀመረ የምናመልከው አምላክ ኢየሱስ የተባረከ ይሁን።
የተከበሩ ዶክተር አወቀ አጥናፉ የሰላም ሚኒስትር ተወካይ፣ የተከበራችሁ በአገር ውስጥና በመላው ዓለም የምትገኙ የካውንስሉ ቅርንጫፍ ጽሕፈት ቤት ኮሚቴዎች፣ የተከበራችሁ ጥሪ የተደረገላችሁ እንግዶች፣ ዛሬ ግንቦት 15 ቀን 2016 ዓመተ ምህረት በአዲስ አበባ ከተማ መካነ ኢየሱስ ሴሚናሪየም በሚካሄደው የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ሶስተኛ መደበኛ ጠቅላላ ጉባኤያችን ላይ ጥሪያችንን አክብራችሁ ስለተገኛችሁ በካውንስሉ ቦርድ እና በራሴም ስም የላቀ ምስጋናን እያቀረብኩ እንኳን በሰላም መጣችሁ፣ እንኳን በሰላም አደረሳችሁ እላለሁ። የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ባለፈው ዓመት ያከናወናቸውን ስራዎች በካውንስላችን ጠቅላይ ጸሐፊ በዝርዝር የሚቀርብ ሲሆን፣ ይህ የተከበረው የካውንስሉ ሶስተኛ መደበኛ ጠቅላላ ጉባኤ እግዚአብሔርን እንዲያመሰግንንና ቀጣይ የካውንስሉ የትኩረት አቅጣጫዎችን እንዲያውቅ ዋና ዋናዎቹን ነጥቦች እንደሚከተለው አቀርባለሁ። አንደኛ፣ የዛሬ ዓመት ግንቦት ወር 2015 ዓመተ ምህረት ከአንጋፋው የወንጌል አማኞች አብያተ ክርስቲያናት ህብረት እና ከአራቱ ቤተ እምነቶች ጋር የነበረውን አለመግባባት በእርቅ ተፈቶ ዓመቱን በሙሉ በስራ አስፈጻሚ፣ በቦርድና በሌሎች በርካታ መንፈሳዊ አገልግሎቶች በጋራ ስናገለግል ስለቆየንና ወደ ኋላ የማይመለስ እርቅ ስለተፈጸመ እግዚአብሔርን ቆመን በጭብጨባ እንድናመሰግን እጋብዛለሁ። እሺ፣ እግዚአብሔር ይስጥልኝ። እንቀመጣለን። ለዚህ እርቅ መሳካት ደግሞ አስተዋጽኦ ላደረጉ ወገኖች ከፍ ያለ ምስጋና እናቀርባለን። የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ያዘጋጀው የ5 ዓመት ስትራቴጂያዊ እቅድ ወደ ተግባር እንዲቀየርና የተቀመጡ የትኩረት መስኮችና ስትራቴጂያዊ ግቦች ወደ ዓመታዊ ግቦች በመቀየር ባለፉት 3 ዓመታት ስለተከናወኑ ስራዎች እግዚአብሔርን እያመሰገንን በቀሪ 2 ዓመታትም ውጤት እስኪመጣ ድረስ ትግበራውን አጠናክረን እንቀጥላለን። አንድ በመሆንና በመቀናጀት የሚገኘውን መንፈሳዊ መጽሐፍ ቅዱሳዊና መንፈሳዊ በረከቶችን በማሰብ በየደረጃው የምንገኝ ሁላችንም ለቤተ ክርስቲያኒቱ ሰላምም ለሀገራችንም ሰላም እና አንድነት ዋጋ መክፈል ይጠበቅብናል። በ2016 ዓመተ ምህረት ከተገኙ ድሎች መካከል አንዱ በወንጌል አማኞች ታሪክ ለመጀመሪያ ጊዜ በመስቀል አደባባይ ግዙፍ ፕሮግራም ማካሄዱ ሲሆን ተመሳሳይ ፕሮግራሞችን በየዓመቱ አንድ ጊዜ የምንቀጥል ይሆናል። ሌሎች ድሎችንም ስናይ የተወረሱና አስተዳደራዊ ችግሮች ያጋጠሟቸው ቤተ እምነቶች ምላሽ እያገኙ መሆኑ፣ ከመንግስት ጋር ያለን ጤናማ ግንኙነቶች፣ እግዚአብሔር የሰጠን አጋሮች፣ በካውንስሉ ጽሕፈት ቤት እየተከናወኑ ስላሉት ስራዎች ሁሉ እግዚአብሔርን እናመሰግናለን። የወንጌል አማኞች በኢትዮጵያ ከ30 ሚሊዮን በላይ የሚቆጠር ሕዝብ ይዘን ባለፉት ጊዜያት እንደ ተራ ማህበር በምንቆጠርበት ወቅት የነበሩና አሁንም በአንዳንድ አካባቢዎች በአባሎቻችን ላይ በእምነታቸው ምክንያት የሚደርስባቸውን ጥቃት በመከላከል ረገድ ከሚመለከታቸው አካላት ጋር በመነጋገር ከፍተኛ ስራዎች እየተሰሩ የሚገኙ ቢሆንም በአንዳንድ ክልሎች አባሎቻችንን የመቃብር ስፍራ ማጣት፣ የቤተ ክርስቲያኖች መፍረስ እና መቃጠል፣ የግንባታ ፈቃድ መከልከል፣ ዓመታዊ በዓላትን በስታዲየሞች ለማምለክ ፈቃድ ማጣትን የመሳሰሉ ተግባራት በተወሰኑ አካባቢዎች አሁንም ይስተዋላሉ።
በመሆኑም በእንደዚህ አይነት በእነዚህ ጉዳዮች ከሚመለከታቸው መንግስታዊ አካላት ጋር ውይይት የሚፈልጉ በመሆናቸው የወንጌል አማኙ ማህበረሰብ እንደ ማንኛውም የአገሪቱ ዜጋ በመላ አገሪቱ እምነቱን በነጻነት ማካሄድ እንዲቻል ጠንካራና ሰላማዊ ስራዎች የሚሰራ መሆኑን እየገለጽ በአዋጁ የተሰጠውን የእምነት ነጻነትን መብት ለማስከበር አሁንም አበክረን እንሰራለን። በአገር የሰላም እሴት ግንባታ ዙሪያ የካውንስሉ አባላት ባሉባቸው ቦታዎች ሁሉ የሰላም አምባሳደር በመሆን ሁከት ቀስቃሽ ችግሮችን ከመፍጠር በመታቀብ ከሌሎች ጋር በሰላም በመከባበርና በአብሮነት መንፈስ ማንኛውንም ጥያቄዎቻችንን የአገሪቱን ሕጎች መሰረት አድርጎ በመጠየቅ በየቦታው የተደረጉ ሰላማዊ ጥረቶችን እያበረታታን ወደፊትም በአገር ውስጥና በመላው ዓለም የምትገኙ የካውንስሉ አባል ቤተ እምነቶች፣ ሚኒስትሮች፣ ህብረቶች ለአገር ሰላምና ልማት ቅድሚያ በመስጠትና በሰላም እሴት ግንባታ ላይ እና የልማት ስራዎች ላይ ቀዳሚ ሚናችንን እንድንወጣ ጥሪያችንን እናስተላልፋለን። የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ካስቀመጣቸው የ5 ዓመት ስትራቴጂያዊ እቅድ ውስጥ አንዱ የሆነው የተተኪ ትውልድ ግንባታ ላይ የአቅም ግንባታ ስራዎችንና በተለይም ትውልዱ በሞራል ዝቅጠት ውስጥ እንዳይገባ ለቤተ ክርስቲያንና ለሀገር ልማታዊ ተተኪ ትውልድ ማዘጋጀት ላይ አባል ቤተ እምነቶች ጠንክረው እንዲሰሩ ካውንስሉ ድጋፍና እገዛ ማድረጉን አጠናክሮ ይቀጥላል። የስህተት ትምህርቶችና ልምምዶች ላይ ባለፉት 3 ዓመታት ውስጥ ከአባላት ምዝገባ ጎን ለጎን በመተዳደሪያ ደንቡና በስነ ምግባር መመሪያው መሰረት የመምከር፣ የማሰልጠን እንዲሁም የማጣራት ስራዎች ሲሰሩ ቆይቶ በዚህ ወቅት በስነ ምግባር መመሪያው መሰረት ከካውንስሉ አዕማደ እምነት ውጪ የሚንቀሳቀሱ አካላት ላይ አስተዳደራዊ እርምጃዎች እየተወሰደ ሲሆን አባል ቤተ እምነቶች ምእመኖቻቸው ለስህተት ትምህርቶችና ልምምዶች እንዳይጋለጡ በውስጥ አደረጃጀቶቻቸው አስፈላጊውን ምክርና ጥበቃ እንድታደርጉላቸው ማሳሰብ እንወዳለን። ባለፉት ጊዜያት በብዙ ላገዛችሁን የመንግስት መዋቅሮች ወደ ዝርዝሩ ሳልገባ ማለት ነው እና ካውንስሉ ተግባሩንና ኃላፊነቱን ለመወጣት በሚያደርገው ጥረት ሁሉ አብራችሁን ለቆማችሁ ሁሉ የከበረ ምስጋናችንን እያቀረብን ወደፊት ስራችን በጋራ አጠናክረን እንደምንሰራ በካውንስሉ በኩል ያለውን ዝግጁነት እያረጋገጥኩ የካውንስሉ አባል ቤተ እምነቶች፣ ህብረቶች፣ ሚኒስትሮችና በሀገር ውስጥ ቅርንጫፍ ጽህፈት ቤታችሁን ያደራጃችሁ የውጭ ሀገራት ቤተ እምነቶች እንዲሁም በሀገር ውስጥና በመላው ዓለም የምትገኙ የካውንስሉ ቅርንጫፎች ከፊት ለፊታችን ባሉት ጊዜያት ከጥቃቅንና ከማይጠቅሙ አካባቢያዊ ጉዳዮች በመላቀቅ ካውንስሉ በአህጉርና በዓለም አቀፍ ደረጃ የሚጠበቅበትን አገልግሎት መስጠት የሚችል በሁለንተናዊ መንገድ ጠንካራ የጋራ ተቋም እንዲሆን በማስቻል ረገድ የሚጠበቅባችሁን አስተዋጽኦ እንድታደርጉ ጥሪዬን እያስተላለፍኩ የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ሶስተኛ መደበኛ ጠቅላላ ጉባኤ በይፋ መከፈቱን አበስራለሁ። አገራችንን ኢትዮጵያን እግዚአብሔር ይባርክ። ጌታ ይባርካችሁ። አመሰግናለሁ።
ካሄድ ግድ የሆነበት ዘመን ስለነበረ በሂደትም ተሻሽሎ የበለጠ ደግሞ በአሁኑ ሰዓት እንደዚህ በአማረ መንገድ፣ ታሪካዊ በሆነ መንገድ እምነትን በነጻነት ከማራመድ ጀምሮ እምነት በራሱ ግብ ስላልሆነ እምነትን ለልማት ለሰላም ለማዋል በዚህ መንገድ ማክበር በመቻላችሁ በግሌ ከሚገባው በላይ እንኳን ደስ አላችሁ ማለት እፈልጋለሁ። ይህን ብዬ በዚህ ታላቅ ጉባኤ ላይ ሊገኙ የነበሩ የመስሪያ ቤታችን የበላይ ኃላፊዎች ነበሩ። ግን በተለያየ ምክንያት ስላልተመቻቸው ለክቡር ፓስተር ጌትነት ይሁን ለጠቅላይ ጸሐፊው ለቄስ ደረጀ መልእክት አስተላልፈዋል። በእኔ በኩል ከተገኘው ላይ ቀር አንዳንድ ነገሮችን ማለት እፈልጋለሁ።
የተከበራችሁ የጠቅላላ ጉባኤ አባላት፣ የተከበራችሁ የቦርድ አባላት፣ የተከበሩ የካውንስሉ ፕሬዝዳንት ዶክተር ጣሰው ገብሬ፣ የተከበራችሁ የካውንስሉ ምክትል ፕሬዝዳንቶች፣ የተከበሩ የካውንስሉ ጠቅላይ ጸሐፊ፣ የተከበሩ የካውንስሉ ጽሕፈት ቤት ኃላፊ፣ የተከበራችሁ የካውንስሉ ጽሕፈት ቤት ከፍተኛ የስራ ኃላፊዎች፣ የዕለቱ ተጋባዥ እንግዶች፣ የተከበራችሁ ከኢትዮጵያ ውጭ ያላችሁ የካውንስሉ የመዋቅር አመራሮች፣ ክቡራንና ክቡራት፣ እንግዲህ ስለ ሰላም ከእናንተ በላይ መስበክ ነውር ይሆናል። ምክንያቱም ሰላምን በዋናነት ተልኳችሁ አድርጋችሁ እየሰራችሁ ስለሆነ እዚህም ስንገኝ በዋናነት ከጉባኤው ትምህርት ለመውሰድ ጭምር ነው። በመሆኑም ሰላምን በተመለከተ ብዙ ማለት ቢቻልም ይሄ ጉባኤ በባህሪው የሰላም ባለቤት ስለሆነ ስለዚያ መዘርዘር ሳያስፈልግን አንዳንድ ነገሮችን ማለት ፈልጋለሁ። እንደሚታወቀው የሰላም ሚኒስቴር ያለው ተልእኮ ከቤተ እምነቶች ጋር በመሆን ባላቸው አስተምሮ አማካይነት ከሰላም ሚኒስቴር ጋር በጋራ ሆኖ ስለ ሰላም እንዲሰብኩ መተባበር፣ በሀገር ውስጥ አንድነት እንዲመጣ፣ ሰላም እንዲመጣ መስራት ነው እና መንገዳችን ቢለያይም ግባችን ጋር አንድ ነው ማለት ነው። ስለዚህ በዚህ ምክንያት ካውንስሉ በከፍተኛ ደረጃ እያገዘን ነው ያለ፣ እንደ ሌሎች ተቋማት በብዙ መንገድ ተደጋግፈን ነው እየሰራን ያለ ነው። በእርግጥ ካውንስሉ ላይ የነበሩ ብዙ ቅሬታዎች ነበሩ በእኛ በኩል ያልተፈቱ። አሁን ከሞላ ጎደል በእያንዳንዱ ጉዳይ እየተግባባን እየተግባባን እናንተ የወከላችኋቸው አመራሮች ሚዛናዊ በሆነ መንገድ፣ ምክንያታዊ በሆነ መንገድ፣ ከመጋረጃው ጀርባ ሆኖ አመራር የሚሰጡ ትላልቅ ሰዎችም አሉ። ኦፕሬሽን ስራው የሚሰሩ ፓስተር ጌትነትና ክቡር ቄስ ደረጀም እየተገናኘን ችግሮች እንዲፈቱ በተጨባጭ ማስረጃ እያስደገፉ አሁን ከእለት ወደ እለት የመጣንበት መንገድ ፍጹም ነው ባይባልም ነገር ግን ከሞላ ጎደል ችግሮችን እያረምን መንግስትም ትኩረት ሰጥቶ ይህ ጉዳይ እንዲፈታ ከክቡር ጠቅላይ ሚኒስትሩ ጀምሮ ከፍተኛ ትኩረት ተሰጥቶት የእኛ አመራሮች ዘርፉን የሚመሩት ክቡር ዶክተር ከይረዲን ተዘራ በእያንዳንዱ ጉዳይ ተባብረን እየሰራን ብዙ ስራዎችን እያስመዘገብን ያለ ግን ይቀረናል፣ ፍጹም ነው ማለት አይቻልም። በቅርቡም እንደምታስታውሱት ክቡር ጠቅላይ ሚኒስትሩ በሰጡት direction በአሁኑ ሰዓት የሰላም ሚኒስቴር ሎጂስቲክ መድቦ፣ ፋይናንስ መድቦ በእያንዳንዱ ቀበሌ በእያንዳንዱ ወረዳ መድረስ ባይቻልም ከካውንስሉም በተቋቋመ ኮሚቴ አማካኝነት በየክልሉ እየሄደ ችግሮች እየሰበሰቡ እንዲታረሙ ማስረጃዎች እየሰበሰቡ ነው ያሉ። በአሁኑ ሰዓት field ነው ያሉ በጣም በርካታ ሰራተኞች ከጠቅላይ ሚኒስትር ጽሕፈት፣ ከሰላም ሚኒስቴር፣ ከካውንስሉ ተዋቅሮ ስራዎችን እየጎበኙ ነው ያሉ። ስለዚህ ሁላችንም አንድ የሚያደርገን ሰላም ስለሆነ ስለ እናንተ በእናንተ በፊት ስለ ሰላም መስበክ ቢከብድም ሰላም ከሌለ የበሰለ እህል እንኳን መግባት አይቻልም። አይደለም መብላት መጉረስም አይቻልም ሰላም ከሌለ። ስለዚህ ሰላም በባህሪው ማህበራዊ ነው። የሁሉ አካላት ርብርብ ይጠይቃል። የልባዊ ሰላም በባህሪው የተሰበረ ልብ ይጠይቃል። ስለ ሰላም መዘመር፣ ስለ ሰላም ማውራት፣ ተጨባጭ ስራ መስራት ይጠይቃልና ይህን በማድረግ በጀመራችሁት መንገድ ከፍተኛ እገዛ እንደምታደርጉ ተስፋ እናደርጋለን። በእኛ በኩልም ደግሞ እያንዳንዱ ጉዳይ ችግር ለመፍታት ቅድም እንዳልሁት እየተመካከርን solution በማምጣት በኩል በቁርጠኝነት እንሰራለን። በሀገር ውስጥ የሚሆን ከሀገር ውጭ ያሉ ጉዳዮችን በጋራ ፕላን አወጠን በመተባበር ላይ የተመሰረተ ስራ ለመስራት በጣም ዝግጁነታችን እናረጋግጣለን። ያልፈታነው ካለ በፍጥነት እናርማለን። ከእናንተ ጋር ወሳኝ ስራ እንሰራለን። እጅግ አመሰግናለሁ።
የተከበራችሁ የካውንስሉ አባላት፣ የአብያተ ክርስቲያናት መሪዎች፣ በዚህ ጉባኤ ላይ የተገኛችሁ የክብር እንግዶች፣ የጉባኤው ተሳታፊዎች፣ የኢትዮጵያ መጽሐፍ ቅዱስ ማህበር ይህንን ጉባኤ ለማከናወን እግዚአብሔር በሰላም ጠብቆ ሁላችሁንም ሁላችንንም ለዚህ ሰዓት ስላደረሰን ስሙ የተመሰገነ ይሁን። እግዚአብሔር ይመስገን። የኢትዮጵያ መጽሐፍ ቅዱስ ማህበር፣ የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ከተመሰረተ ጊዜ ጀምሮ በጣም በቅርበት አብረን እንሰራለን። በብዙ ኤሪያዎች ላይ፣ በብዙ ፕሮጀክቶች ላይ በመተባበር እየሰራን ነው። ስለዚህ ደግሞ እግዚአብሔርን እናመሰግናለን። ይሄ ህብረታችን ወደፊት ተጠናክሮ እንደሚቀጥል ተስፋ እናደርጋለን። ከኢትዮጵያ መጽሐፍ ቅዱስ ማህበር ቦርድ የሚቀርበውን ሰላምታ ለእናንተ አደርሳለሁ። እንኳን አደረሳችሁ የሚል መልእክት ከቦርዱ ተላልፎላችኋል። በመጨረሻ ብዙ ተናጋሪዎች ስለሚኖሩ ንግግሬን አሳጥራለሁ። ዓመታዊ ጠቅላላ ጉባኤ በየዓመቱ የሚከናወን ተግባር ነው። ሁላችንም እናውቃለን። ይህንን የምናከናውነው በዓመት ውስጥ የሰራነውን ስራ ቆም ብለን አይተን ገምግመን አንድም ስለሰራነው ስራ ልንነጋገር፣ ሁለትም ደግሞ ለሚቀጥለው ዓመት የምንሰራውን ስራ ፕላን ለማድረግ ነው። እና እግዚአብሔር በዚህ ዘመን እንደው ይህችን መልእክት እንዳስተላልፍ በትህትና፣ እግዚአብሔር በዚህ ዘመን ከኛ ከአብያተ ክርስቲያናት ከመንፈሳዊ ተቋማት ብዙ የሚጠብቀው ነገር አለ። ብዙ ስራ ልንሰራ እግዚአብሔር ይጠብቃል። ጉባኤን በመደበኛነት ለልምምድ እንድናደርግ እግዚአብሔር የሚፈልግ አይመስለኝም። ስለዚህ በጉባኤያችን ሁሉ እግዚአብሔር እንዲከብር፣ እግዚአብሔርና ሕዝቡ እንዲጠቀም አንድ እርምጃ ወደፊት የምንሄድበት ጉባኤ እንዲሆን እግዚአብሔር ይርዳል። በእውነት ይሄኔ ሰው እግዚአብሔር ይደሰታል፣ ሰው ደግሞ ይጠቀማል። በጉባኤያችን፣ በመሰብሰባችን፣ በመስራታችን እግዚአብሔር የሚከብርበትና እኛም ደግሞ ለሕዝባችን መልካም ነገር ዴሊቨር የምናደርግበት፣ የምንሰጥበት፣ አገልግሎታችንን እግዚአብሔር የሚባርክበት ጉባኤ እንዲሆንልን ምኞቴን እገልጻለሁ። በድጋሚ ደግሜ ለማረጋገጥ የምወደው የኢትዮጵያ መጽሐፍ ቅዱስ ማህበር ከካውንስሉ ጋር በቅርበት ወደፊትም ተባብሮ እንደሚሰራ ለማረጋገጥ እወዳለሁ።
አንደኛ ቆሮንቶስ ምዕራፍ 13 ሙሉውን ባነበው ደስ ይለኛል የእግዚአብሔር ቃል። ነገር ግን የማተኩረው ቁጥር 6 ላይ ነው። እንደዚህ ይላል፣ በሰዎችና በመላእክት ልሳን ብናገር ፍቅር ግን ከሌለኝ እንደሚጮህ ናስ ወይም እንደሚንሿሿ ጽናጽል ሆኛለሁ። ትንቢትም ቢኖረኝ ምስጢርን ሁሉና እውቀትን ሁሉ ባውቅ ተራሮችን እስካፈልስ ድረስ እምነት ሁሉ ቢኖረኝ ፍቅር ግን ከሌለኝ ከንቱ ነኝ። ድሆችን ልመግብ ያለኝን ሁሉ ባካፍል ሥጋዬንም ለእሳት መቃጠል አሳልፌ ብሰጥ ፍቅር ግን ከሌለኝ ምንም አይጠቅመኝም። ፍቅር ይታገሳል፣ ቸርነት ያደርጋል። ፍቅር አይቀናም፣ ፍቅር አይመካም፣ አይታበይም፣ የማይገባውን አያደርግም፣ የራሱን አይፈልግም፣ አይበሳጭም፣ በደልን አይቆጥርም። ከእውነት ጋር ደስ ይለዋል እንጂ ስለ አመፃ ደስ አይለውም። ሁሉን ይታገሳል፣ ሁሉን ያምናል፣ ሁሉን ተስፋ ያደርጋል፣ በሁሉ ይጸናል። ፍቅር ለዘወትር አይወድቅም። ትንቢት ቢሆን ግን ይሻራል፣ ልሳኖች ቢሆኑ ይቀራሉ፣ እውቀት ቢሆን ይሻራል። ከእውቀት ከፍለን እናውቃለን፣ ከትንቢት ከፍለን እንናገራለን። ፍጹም የሆነ ሲመጣ ግን ተከፍሎ የነበረው ይሻራል። ልጅ ሳለሁ እንደ ልጅ እናገር ነበር፣ እንደ ልጅ አስብ ነበር፣ እንደ ልጅም እቆጥር ነበር። ጎልማሳ ሆኜ ግን የልጅነትን ጠባይ ሽሬአለሁ። ዛሬስ በመስታወት በድንግዝግዝ እንደምናይ ነን፣ በዚያን ጊዜ ግን ፊት ለፊት እናያለን። ዛሬስ ከእውቀት ከፍዬ አውቃለሁ፣ በዚያን ጊዜ ግን እኔ ደግሞ እንደታወቅኩ አውቃለሁ። እንዲህም ከሆነ እምነት፣ ተስፋ፣ ፍቅር እነዚህ ሦስቱ ጸንተው ይኖራሉ። ከነዚህም የሚበልጠው ፍቅር ነው። አሜን። 14ኛው ቁጥር 1ን ባነበው ፍቅርን ተከታተሉ፣ መንፈሳዊ ስጦታችሁንም ይልቁንም ትንቢት መናገርን በብርቱ ፈልጉ ይላል። ቁጥር 6 ላይ ያለው ከእውነት ጋር ደስ ይለዋል እንጂ ስለ አመፃ ደስ አይለውም የሚለው ላይ ነው የማተኩረው። ፍቅር በእውነት ደስ ይለዋል። ፍቅር በአመፃ ደስ አይለውም። አመፃን ይጠላል፣ እውነትን ይወዳል። ከእውነት ጋር ይወዳጃል፣ ከአመፃ ጋር ደግሞ አመፃን ይጸየፋል፣ ይርቃል። ስለዚህ እውነት ማለት ፍቅር ሁለት ገጽታ አለው ማለት ነው። ፍቅር አቃፊ ብቻ አይደለም፣ ወዳጅ ብቻ አይደለም። ፍቅር አቃፊነትን ብቻ ሳይሆን የማያቅፋቸውም አካላት አሉ።
የማያስተናግዳቸው አካላት አሉ። ፍቅር የሚያስተናግደው ነገር እንዳለ ሁሉ የማያስተናግደው ነገር አለ። ፍቅር የሚጸየፈው ነገር አለ። ፍቅር ደግሞ የሚወደው ነገር አለ። ፍቅር የሚተባበረው አካላት አለ። ፍቅር የማይተባበረው ደግሞ አካል አለ። ብዙ ጊዜ ሁለቱ ነገሮች በጣም ይለጠጣሉ። አንዳንድ ጊዜ እውነት ይለጠጥና ፍቅር አይኖረውም። አንዳንድ ጊዜ ደግሞ ፍቅር ይለጠጥና እውነት ይጣላል። ስለዚህ ፍቅርና እውነት የአንድ ሳንቲም ገጽታ ናቸው። እዚህ ቦታ ላይ እንደምንመለከተው የአንድ ሳንቲም ገጽታ ናቸው። በመሰረቱ ስለ ፍቅር ስንናገር ይሄ አጋፔ የእግዚአብሔር ፍቅር፣ ይሄ የእግዚአብሔር ፍቅር አጋፔ የሆነው የእግዚአብሔር ፍቅር ስንናገር አንደኛ ዮሐንስን እዚህ ጋር ላስበው እፈልጋለሁ። ለምሳሌ አንደኛ ዮሐንስ የፍቅር መጽሐፍ ነው። ሁላችንም እንደምናውቀው የፍቅር ሐዋርያ እስከሚባል ድረስ ዮሐንስ በፍቅር ዙሪያ ላይ ጽፏል። ነገር ግን ሁሉም ቦታ ላይ ከዮሐንስ ወንጌል ሁሉም የጻፋቸው የዮሐንሳውያን ጽሁፎች ጠቅላላ ግን ፍቅር ባለበት ቦታ ላይ ሁሉ እውነት አብሮት አለ። በተለይ አንደኛ ዮሐንስ ላይ እውነቱ ምንድን ነው ብለን ስንል የዮሐንስ ወንጌል ላይ የዮሐንስ መልእክት ላይ ምንድን ነው እውነቱ ስንል እግዚአብሔር አንድያ ልጁን ሰጥቷል፣ ፍቅሩም በዛ ተገልጧል ነው የሚለን። ስለዚህ ይሄ እውነት ነው። ይሄ እውነት ነው። አንድያ ልጁን የሰጠ እግዚአብሔር ፍቅሩን የገለጠው አንድያ ልጁን በመስጠት ነው። ይሄ እውነት ፍቅር የተገለጠበት እውነት ነው። ግን ያ ፍቅር የተገለጠበትን እውነት ደግሞ እዛው መጽሐፍ ላይ ሲያመጣ ልጁን ሲሰጥ ግን ልጁ ደግሞ በስጋ የመጣ ነው። በስጋ የመጣ ነው። ስለዚህ በስጋ ያልመጣ ወይም በስጋ አልመጣም ብሎ የሚያምነው ደግሞ የዚህ ማህበር አካል አይደለም ነው የሚለን። ስለዚህ ፍቅር ወዳጅም ነው፣ አቃፊም ነው። ፍቅር ደግሞ በእውነት መስመር ላይ አስማሪም ነው። ስለዚህ ስለ ፍቅር ስንነጋገር እነዚህን ሁለት ነገሮች እናስባለን። ወደ ቆሮንቶስ ልምጣ። ይህንን እዚህ ጋር ብናስበው ፍቅር የተገለጠበት እግዚአብሔር አጋፔ እውነቱ ነው። ፍቅር እውነቱ የተገለጠበት የሚያድነው የእውነት መገለጫው በስጋ መምጣቱ እውነት አዳኝ የሆነው የእውነቱ የማዳኛው መስመር በስጋ መምጣቱ ፍቅርም ነው፣ አዳኝ እውነትም ነው። ስለዚህ አዳኝ እውነቱ እና የፍቅር መገለጫው እውነት የሆነው መመሪያው ሁለቱ አይነጣጠሉም። ስለዚህ ፍቅር ምንድነው? ከዚህ እውነት ጋር የማይሄደውን ያስወጣል፣ ከዚህ እውነት ጋር የሚሄደውን ደግሞ ያስገባል። ያቅፋልም አያቅፍምም ነው የሚለው እዚህ። ስለዚህ ከእውነት ጋር ደስ ይለዋል እንጂ ስለ አመፃ ደስ አይለውም። ለዚህ ነው ኤፌሶን ምዕራፍ 4 ላይ መጽሐፍ ሲናገር 4:15 አካባቢ እውነትን በፍቅር እንናገር ይላል። ስለዚህ እውነትን በፍቅር እንናገር። እውነት አለ፣ እውነቱ ግን መድረስ ያለበት በፍቅር ነው። ፍቅር አለ፣ እውነቱ ደግሞ መድረስ ያለበት በፍቅር ነው። ስለዚህ እነዚህ ሁለት ነገሮች በጣም ወሳኝነት አላቸው። ወደ አንደኛ ቆሮንቶስ 13 ስንመጣ አንደኛ ቆሮንቶስ 13ን ጳውሎስ አንደኛ ቆሮንቶስ 13ን በሚጽፍበት ጊዜ ላይ ከምዕራፍ 12 እስከ ምዕራፍ 14 ያለው አንድን ሐሳብ ያጠነጠነ ነገር የሚናገር ነው። እንደምታውቁት የአንደኛ ቆሮንቶስ የተጻፈበት ምክንያት አንደኛ በሰማው ላይ ተመስርቶ ከምዕራፍ 1 እስከ ምዕራፍ 6 በሰማው ላይ ተነስቶ ለሰማው ነገር ምላሽ እየሰጠ እርምት እየሰጠ ይጽፋል። ሌላው ደግሞ ከምዕራፍ 7 ጀምሮ እነሱ በጻፉለት ጥያቄ ላይ ተመስርቶ ጥያቄያቸውን በደብዳቤ የሰጡትን ደግሞ በደብዳቤ ይመልስላቸዋል። ስለዚህ ከምዕራፍ 12 እስከ ምዕራፍ 14 ያለው ስለ መንፈሳዊ ልምምዶች ሲናገር ይሄ የመንፈሳዊ ልምምዶች ምዕራፍ ነው።
ልምምዶች፣ የመንፈሳዊ ልምምዶች ምዕራፎች ናቸው እነዚህ። ጥያቄያቸው መንፈሳዊነት ማለት ምን ማለት ነው የሚል ነው። መንፈሳዊነት ማለት ለቆሮንቶሶች በልሳን መናገር፣ መንፈሳዊ ስጦታዎችን ማራመድና መለማመድ ነበር የሚመስላቸው። ስለዚህ ጳውሎስ ለጠየቁት ጥያቄ መልስ ሲሰጥ መንፈሳዊነት ማለት መንፈሳዊ ስጦታዎችን መለማመድ እንዳልሆነ በደንብ አበክሮ ይናገራል። ስለዚህ ነው ምዕራፍ 12 ላይ መንፈሳዊ ስጦታዎች በአካሉ ላይ ስላላቸው position ይናገራል። አካሉ ላይ ዓይን አለ፣ እጅ አለ፣ እግር አለ። በአካሉ ላይ የአካል ክፍሎች አሉ። ስለዚህ መንፈሳዊ ስጦታዎች በአካሉ ላይ ያላቸውን position ይናገርና ምዕራፍ 14 ደግሞ በአካሉ ውስጥ ያለው መንፈሳዊ ስጦታዎች መስተጋብሩ ነገር ደግሞ ተግባራዊ ልምምዱን ይናገራል። ስለዚህ ተግባራዊ ልምምዱም ይሁን እንደገና አካላዊ የሆነ ስፍራውን የሚያያይዘው ግን ምዕራፍ 13 ነው የሚለን። ምዕራፍ 13 የአካሉን አንድነት አስተሳሰብ የሚያያይዘው፣ በጥምቀት የሚያያይዘው በመንፈስ ቅዱስ አማካኝነት ትልቁና ዋናው ነገር ፍቅር ነው ይለናል። ስለዚህ ምዕራፍ 13 ፍቅር ከ1 እስከ 3 ላይ ስንመለከተው፣ ከ1 እስከ 3 ምዕራፍ 10፣ ከ1 እስከ 3 ምዕራፍ 13 ፍቅር ከምዕራፍ 13 ካሉ ከተዘረዘሩ ስጦታዎች ይበልጣል ብሎ ነው የሚናገረው። ይበልጣል፣ ይበልጣል ይላል። ከዛ በኋላ ከቁጥር 4 ጀምሮ ደግሞ ያለው እስከ ምዕራፍ 7 ደግሞ ታዲያ ይሄ የሚበልጠው ፍቅር ደግሞ ባህሪ አለው፣ መገለጫዎች አሉት። የሚገለጥበት የራሱ የሆነ የህይወት መስተጋብር አለው። ፍቅር የሚመላለስበት እንቅስቃሴ አለው፣ የህይወት ዘይቤ አለው የሚለውን በ15 የፍቅር ባህሪያት ቁጥር 4 እስከ 6 ይነግረንና ከ8 እስከ 13 አሁንም የፍቅር ብልጫነት፣ ፍቅር ብልጫ ያለው ነው ብቻ ሳይሆን፣ ፍቅር በባህሪ የሚገለጥ ኑሮ ነው ብቻ ሳይሆን፣ አረ ፍቅር አይወድቅም፣ ዘላለማዊ ነው። ከቁጥር 8 ጀምሮ እስከ 13 ፍቅር ዘላለማዊ ነው፣ ዘላቂ ነው፣ ከምድር ያልፋል። ስለዚህ እዚህ ጋር ይሻራል ይላል። መንፈሳዊ ስጦታዎች ከ8 ጀምሮ ያለው መንፈሳዊ ስጦታ ይሻራል። አረ በመንፈሳዊ ስጦታ እንደውም እግዚአብሔርንም ሆነ የእግዚአብሔርን ነገር የሚታወቅ በከፊል ነው ይለዋል፣ በድንግዝግዝ ነው ይለዋል ሲያወዳድር። ስለዚህ ድንግዝግዙን እንዳይከተሉ፣ ፍቅርን እንዲከተሉ፣ የሚሻረውን እንዳይከተሉ፣ ግን ፍቅር ላይ በጣም ብልጫ ሰርተው ህይወታቸውን እንዲመሩ በጣም ያሳስባቸዋል። ስለዚህ ይሄ የፍቅር ምዕራፍ በአምስት መንፈሳዊ ስጦታዎች ምሳሌነት በመስጠት የፍቅር ብልጫን በማሳየት ጀምሯል። ፍቅር ከሁሉ ከነዚህ ስጦታዎች ለምሳሌ ነው ያለው። ምዕራፍ 12 ብዙ ናቸው። ለምሳሌ እንደማለት ነው። ለምሳሌ ልሳን፣ ለምሳሌ ትንቢት፣ ለምሳሌ ምስጢርን የሚገልጥ እውቀት፣ ለምሳሌ የእምነት ስጦታ፣ ለምሳሌ ልግስናን የማድረግ ስጦታ። ምሳሌ እነዚህ ኖረውኝ ፍቅር ከሌለኝ ዜሮ ነኝ፣ ከንቱ ነኝ የሚለው ዜሮ ነኝ፣ እኔ ዜሮ ነኝ የሚል ቃል ነው ያለው። 14ኛው ቦታ ላይ ደግሞ ስንመጣ፣ ምዕራፍ 14 ላይ ስንመጣ even እንኳ መንፈሳዊ ስጦታዎች በተግባር በሚካሄዱበት ጊዜ፣ ማለትም የልሳንና የትንቢትን ስጦታ እያነጻጸረ ነው የሚያሳያቸው። ምዕራፍ 12፣ 13፣ 14 ላይ በተደጋጋሚ የሚጠቀሱ በጣም ቆሮንቶሶች የሚያተኩሯቸው ስጦታዎች ተገልጸዋል። እውቀት፣ ልሳንና ትንቢት በጣም ከሚያተኩሩባቸው፣ በጣም ነፍሳቸውን ቅላቸውን ሁሉ ጥለው የሚሄዱባቸው ስጦታዎች ናቸው። ከነሱ መካከል ሁለቱን ልሳንና ትንቢትን ያነጻጽራል። ትንቢት ልሳን ከሆነ ራስን ነው የሚያንጸው ይለዋል። ራስን ያንጻል። ራስን ማነጽ አይከለክልም። ነገር ግን ሌላውን ለማነጽ ትንቢትን ማንሳት ያስፈልጋል ይላል። ስለዚህ ትንቢት ተግባራዊ ሆኖ የተጠቀሰው ለሌላው የሚሰጥ፣ ለማህበሩ የሚሰጥ፣ ማህበሩን የሚያንጽ፣ በማህበሩ ላይ add የሚያደርግ፣ በቤተ ክርስቲያን ላይ add የሚያደርግ ያ ነገር ፍቅር ነው እንደማለት ነው በተዘዋዋሪ። ምክንያቱም ፍቅር ለራሱ አይኖርም። ፍቅር ለራሱ አይኖርም። ፍቅር ለሌላው ነው የሚኖረው። ስለዚህ በተግባራዊም ነገር ሲደረግ ይሄ ነው። ዓይን ለጥርስ፣ ጥርስ ለእግር፣ እግር ለእጅ ነው የሚኖረው። ይሄ ሁሉ ሲሆን ለአካሉ ነው የሚኖረው። ይህንን ጽንሰ ሐሳብ ለማስረዳት ነው ምዕራፍ 14ን የሚሞግተው ማለት ነው። ስለዚህ ፍቅር ከሁሉ በላይ ነው። ፍቅር ከሁሉ በላይ ነው። ፍቅር መውደድ ነው። ፍቅር መሰጠት ነው። ፍቅር ለሌላው መኖር ነው። ለዚህ ነው እነዚህ 15 ባህሪያቶች ከ4 ጀምሮ እንደገና ላንብባቸው፣ ታውቁታላችሁ። ፍቅር ይታገሳል ከሰው አንጻር፣ ቸርነት ያደርጋል ከሰው አንጻር፣ ፍቅር አይቀናም ከሰው አንጻር፣ ፍቅር አይመካም ከሰው አንጻር ሆኖ ግን በራሱ ማዕከል አይንቀሳቀስም። ፍቅር አይታበይም፣ ይሄም ያው ነው። የማይገባውን አያደርግም፣ የራሱን አይፈልግም፣ አይበሳጭም፣ በደልን አይቆጥርም። ከእውነት ጋር ደስ ይለዋል እንጂ ስለ አመፃ ደስ አይለውም። ሁሉን ይታገሳል፣ ሁሉን ያምናል፣ ሁሉን ተስፋ ያደርጋል፣ በሁሉ ይጸናል። ስለዚህ ፍቅር ስለ ፍቅር ነው የሚናገረው። ፍቅር ከሰው አንጻር ነው እዚህ ጋር የቀረበው። ፍቅር ከቤተ ክርስቲያን ግንኙነት አንጻር ነው የቀረበው። ፍቅር ከሌሎች አንጻር ነው የቀረበው። ስለዚህ ፍቅር ከሌሎች አንጻር ሲያቀርበው ግን ፍቅርን በእውነት ደስ ይለኛል። እዚህ ጋር እውነተኞች ካሉ ከነሱ ጋር join ያደርጋል። እዚህ ጋር አመፀኞች ካሉ ይወዳቸዋል። ለእውነት ሲል ግን መስመር ያሰምራል። መስመር ያሰምራል። ስለ መስመር መሰመር ሲነገር የማይወደድበት ዘመን ላይ ደርሰናል አውቃለሁ። ግን እውነት በእግዚአብሔር የተወደዱ ሰዎች እግዚአብሔርም መስመር አስምሯል። በክርስቶስ ብሎ መስመር አስምሯል። ስለዚህ የእግዚአብሔር ወገን የሆነ በክርስቶስ በሆነው ነገር ላይ አሁንም መስመሩን ያሰምራል። ይሄ ግዴታ ነው። ለነገሩ ትልቅ እየጨረስኩ ነው። ትልቅ የፍቅር ምዕራፍ በተጻፈበት በዚህ ደብዳቤ ውስጥ ከምዕራፍ 1 እስከ 4 ያለውን በጥበብ ስም በመሪዎቹ ተቧድኖ እኔ የጳውሎስ ነኝ፣ እኔ የአጵሎስ ነኝ፣ እኔ የክርስቶስ ነኝ ብሎ ተቧድኖ ያሉትን እኮ ያረመ ነው ፍቅር። ፍቅር ያርማል። ፍቅር መቧደንን ይከለክላል። አትቧደን ይላል። ፍቅር መቧደን በሐዋርያ ስም ወይም even መንፈሳዊ ሆኖ በጥበብ ስም በእውቀት ስም አይቧደንም። አንድ አካል ስለሆነ፣ አንድ አካል ስለሆነ ቡድን በዚህ የፍቅር ስርዓት ውስጥ ዜሮ ነው። ወይም ክርስቶስ ባለበት ውስጥ፣ ክርስቶስ ባለበት ስርዓት ውስጥ አካል ነው እንጂ ያለው ቡድን የለም። ከምዕራፍ 5 ጀምሮ እስከ ምዕራፍ 7 ደግሞ ስንመለከት ጾታዊ ንጽህና ላይ ያተኩራል። ጾታዊ ንጽህና የከተማው ለነገሩ የጥበብም የግሪኮችን ጥበብ church ውስጥ ገብቶ ነው የተቸገረው፣ እያወጣው ነው። አሁንም ተቃራኒ የጾታ ብልሹነት፣ የረከሰ የዝሙት አሰራር፣ ከጋብቻ ውጪ የሚደረጉ ማንኛውም ጾታዊ እንቅስቃሴዎችን በተመለከተ ጳውሎስ ከምዕራፍ 5 ጀምሮ እስከ ምዕራፍ 7 ያሰምራል። አሁንም እንደውም ምን ይላል? ምዕራፍ 5 ላይ በሐዋርያዊ ስልጣኑ እንዲህ አይነቱን ሰው ብሎ ከመካከል ያስወጣዋል። ለማዳን ከመካከል ያወጣል። ፍቅር ያድናል፣ ግን እያስወጣ ያድናል። ፍቅር ይለያል፣ ግን የመለየቱ ዓላማ ማዳኑ ነው። የማይለይ ፍቅር ግን ማዳንን አይሰራም። ስለዚህ ምዕራፍ 6ም እንደዚሁ ነው። ምክንያቱም ከተማው ይሄ የዝሙት የጣዖት ቤተ መቅደስ በሕያው መቅደስ የክርስቶስ መቅደስ ውስጥ መጥቶ ተሰክቷል። የከተማው የዝሙት ጣዖት መቅደሶች መጥተው የሕያው ቤተ መቅደስ የክርስቶስ በሰራት አካል ውስጥ መጥቶ አንድ አካል ነኝ ብሏል። ይሄ አንድ አካልነት ካልተቆረጠ አካሉ መለየት አለበት ነው ጳውሎስ ያለው። ምዕራፍ 6ም ምዕራፍ 7 ላይ ሲያጠናክር ከዚህ አይነት ጥቃት እንደው በምድር ላይ እንድትገላገል ገባ ብለህ ጨርሰው ነው ያለው። በተቀደሰ ጋብቻ ገባ ብለህ ጨርሰው። ለምን ትነዳለህ? ለምን ትቃጠላለህ? ለምንስ መቅደስ ትገባለህ? ለምንስ ጋለሞታ ጋር ትገባለህ? ሚስት ጋር ግባ እንደማለት ነው። ሚስታቸው ላይ ለማይገቡ በጣም ጥሩ መመሪያ ነው። ፍቅር ያሰምራል። እነግራችኋለሁ፣ ፍቅር ያሰምራል። ፍቅር ያሰምራል። ከምዕራፍ 8 ጀምሮ እስከ 11 ያለው ደግሞ ከምዕራፍ 8 እስከ 11 ያለው ደግሞ የጌታ እራት ነው። ታውቃላችሁ፣ ጉባኤ ነክ ነው። በጌታ እራት ጉባኤ ነው። በመብላትና በመጠጣት ስርዓት ውስጥ ያለ ጉባኤ ነው። በዛ ጉባኤ መካከል በዛ መቅደስ ተሰብስበው ባሉበት መካከል ወደ ኋላ ታሪካዊውን የቤዛነት ስራን እያሰቡ የወደፊቱን የትንሣኤ አካል እየጠበቁ በእግዚአብሔር በተነሳው ክርስቶስ መካከል ቤተ ክርስቲያን ትሰበሰባለች። እና በዚህ መሰብሰብ ውስጥ ባለው ውስጥ ግን ልዩ ልዩ መሰብሰቦች አሉ። ድሃ ለብቻ ይሰበሰባል፣ ሀብታም ለብቻ ይሰበሰባል። ተከፋፍለዋል። በተቆረሰው አካል ውስጥ የማትቆረስ አካል ሰርቶ በማትቆረስ አካል ማንነቷ ይዞታዋ ተሰብስባ ማምለክ የሚገባት ግን በማህበራዊና በኢኮኖሚያዊ status ተበታትናለች። ሌላው ደግሞ የተወሰነውን ደግሞ በጣዖት ቤት ውስጥ ሆኖ ይሄም ማለት ይሄኛው ነው ይላል። እዚህ ጋር ያለውም ቁርባን እዛ ጋር ምንም የለም በቃ ብሎ ከአጋንንት ጋር ህብረት እስከ ማድረግ ድረስ የደረሱም አሉ። ለዚህ ነው ጳውሎስ ያኛውና ይሄኛው አንድ አይደለም አለ። ያኛው የአጋንንት ማህበር ነው ይለዋል 10ኛው ላይ። ይሄኛው ደግሞ በክርስቶስ ማዕከላዊነት መሰብሰብ የክርስቶስ የእግዚአብሔር ጉባኤ ነው፣ የእግዚአብሔር ማህበር ነው ይለዋል። ስለዚህ የእግዚአብሔር ማህበርና የሰይጣን ማህበር መለየት አለባቸው። ፍቅር ይለያል። መለየት አለባቸው፣ ግዴታ ነው። በእውነት መጽሐፍ ቅዱስን የምንወድ ከሆነ በዚህም የመጽሐፍ ቅዱስ ስርዓት የምናምን ከሆነ መለየት ግድ ይላል። ይሄን አንብቤ ልጨርስ። 13:6 ከእውነት ጋር ደስ ይለዋል እንጂ ስለ አመፃ ደስ አይለው። በቃ ይሄ ነው። ሶስት ነገሮች ልጭመቀው። በቆሮንቶስ ውስጥ የታረሙ ሶስት ዋና ዋና ነገሮች። አንደኛ ስነ ምግባራዊ ህይወት፣ ብልሹ ህይወት፣ ብልሹ ህይወት። ስለዚህ ፍቅር ሁሉን ያቅፋል፣ ለማዳን ግን እየለየ ያቅፋል። ለመመለስ ስርዓት እየለየ ያቅፋል፣ መስመር ያሰምራል። ይሄ አንደኛው ነው። ሁለተኛው ደግሞ የሐሰት ትምህርት ነው። አይታችሁ ከሆነ የሐሰት ትምህርት ምዕራፍ 15 ላይ ነው ያለው። በክርስቶስ ያምናሉ፣ ትንሣኤ ግን የለም ይላሉ። ትንሣኤማ ከሌለ ምድር ላይ ሁሉ ነገር የሚቀር ከሆነ ክርስቶስ አምኜ እዚሁ ነገር የሚቀር ከሆነ ምን ያክል ምስኪኖች ነን ብሎ ይሟገታል። ትልቁ ትንሣኤ ነው ምንድን ነው? የታሪካዊው የትንሣኤ ሀቅ ካለ የወደፊቱ ትንሣኤ እውነት መገለጫ ነው። ታሪካዊ ኢየሱስ የሞተው ለወደፊቱ ትንሣኤ አካል ማስረጃ ነው፣ ማረጋገጫ ነው ብሎ ይቆርጠዋል። እሱንም ከንቱ የሚያደርግ ስለሆነ፣ ክርስትናን ከንቱ የሚያደርግ ስለሆነ፣ ስለዚህ ወንጌልን ከንቱ የሚያደርግ የሐሰት ትምህርት በፍቅር ስም አይታቀፍም፣ ይቆረጣል። አዎ ይቆረጣል። የማትወዱ አላችሁ፣ ልትኖሩ ትችላላችሁ። እኔ እውነቱን ተናገር ተብዬ ነው የተላኩት፣ እናገራለሁ መጽሐፉ ስለሚለኝ።
ያው መጽሐፉ መቼም ይሄ በጣም ደስ የሚል ነገር ነው። በዚህ የሚያዝን ሰው ደግሞ ካለ የሆነ ያቀፈው ነገር አለ ማለት ነው። በዚህ የሚያዝን ሰው ካለ አንድ ያቀፈው ሊጥል የማይወደው ድብቅ ነገር አለ ማለት ነው። እኔ ይህንን ስበክ ብለው አይደለም የጠሩኝ፣ ግን ስለ ፍቅር ከአፋቸው ከቄስ ሰማው። ግን ፍቅር እዚህ ጋር አብዝተናል። አሁን እንተቃቀፍ እንተቃቀፍ ብለናል። እግዚአብሔር ይመስገን። ግን እባብ እንዳናቅፍ። አዎ አዎ። ስለዚህ ፍየልም እንዳናቅፍ መጽሐፉ ላይ ስለሚል ነው። እነዚህ ሁሉ ታውቃላችሁ ተቃራኒ ነገሮች እንዳሉ፣ ውሻም እንዳናቅፍ፣ መርዛማውን ውሻ እንዳናቅፍ። ስለዚህ ምን በቃ ፍቅር ትልቁ የመንፈሳዊ ደረጃ የጫፉ መለኪያ ነው፣ መታወቂያችን። በመንፈሳዊ ስጦታ አይደለም የምንታወቀው። በምን የምንታወቀው? እግዚአብሔር እኛን በክርስቶስ በወደደ ልክ እኛም ስንዋደድ ነው። ያ የተዋደድንበት የፍቅር እውነት ግን ልጁን ሰጥቶ በስጋ መጣ። በእውነት ላይ የተመሰረተ የፍቅር መገለጫ ነው። እውነቱ ነው ፍቅር የሆነው። ፍቅሩ ነው እውነቱን የሚገልጠው። ስለዚህ ፍቅሩ እውነቱን ገለጠ፣ እውነቱ ደግሞ ፍቅሩን ያነግባል። ሁለቱ አይነጣጠሉም። ስለዚህ በአመፃ ደስ አይበለን። አሜን ነው። በፍቅር ደስ ይበለን። ከ12 እስከ 13 ደግሞ ሌላኛው ምንድነው? የልምምድ problem ነው። ልምምድ አሁን እኛ አገር ላይ የሌለ ልምምድ መጽሐፍ ቅዱሳዊ ብቻ ሳይሆን ቃላቱ ራሱ ሌላ ሊሰየም የሚችለው ነገር በምድራችን ላይ ከገባ ሰነበተ። ይሄ የማይቆረቁረን ያው ቅድም ሰምቻለሁ፣ ካውንስሉ ሊሄድበት ያሰበው ተዋርደናል። በአደባባይ ስማችንና ወንጌል ተነጥፏል። አሁን እንደነዚህ አይነት ነገሮች ሲባል ራሱ የሚያስፈራሩ ሰዎች አሉ። እኔ ብዙ ማስፈራሪያ ደርሶኛል። እኛ ለመሞት ነው ወንጌልን የተቀበልነው። ማስፈራሪያ ሳይሆን እስከ ሞት ድረስ ይህንን እውነት ለመጠበቅ ነው እዚህ ምድር ላይ ያለ ነው። ክብር ለኢየሱስ ይሁን። ለክርስቶስ መሞት መቃጠል፣ ለክርስቶስ መተቸት፣ መጠልሸት ክብር ነው። ክብር ነው። እንቀበለዋለን በደስታ፣ ክብር ነው። እንዋደድም በእውነትም እንመላለስ፣ እንጸልይ። ቅዱስ አባታችን ሆይ እናመሰግንሃለን፣ እናከብርሃለን። በቅዱስ ቃልህ ላይ ከእውነት ጋር ተስማሙ፣ አመፃን ጥሉ ብለህናል። አመፅን እንዳንወድ አንተ አንድ ልጅ ኢየሱስ ክርስቶስን በስጋ እንዲመጣ ቤዛነትንም እንዲሰራልን በእርሱም በማመን የሚገኘውን ዘላለማዊ ሕይወት እንድናገኝ ሆነናል። ያ ፍቅር ደግሞ ኃጢአትን ከመካከላችን አውጥቶ እውነትንና ጽድቅን ቅድስናን የሚሰራ ትልቅ የፍቅር ኃይል ነው። ይሄንን የፍቅር ኃይል ስለሰጠህን እናመሰግንሃለን። እነዚህ የተነገሩንን 15 ባህሪያት በተለይ አሁን ለዘመናችን የሚጠቅመውን ደግሞ እውነትን ከሐሰት ሐሰትን ከእውነት እየለየን የማዳኑን ስራ እንድንሰራ፣ የሚመለሱት እንዲመለሱ፣ ንስሐ የሚገቡት ንስሐ እንዲገቡ፣ የሚለዩት እንዲለዩት፣ መስመርን እንድናሰምር ላንተ ክብር በብዙ ፍቅር እየመለስን እያረምን ነገር ግን መስመር እያሰመርን መሄድ የምንችልበት ጸጋ እንዲበዛልን በስምህ ጠየቅን። ይሄንን ሶስተኛ መደበኛ ጉባኤያችንን የዚህ የድል ውጤት የዚህ መንፈስ ተካፍለን ከተማውን የምንወርበት እንዲሆን በስምህ ጸልያለሁኝ። ስለሰጠህን ጊዜ ተመስገን፣ ስለምትሰጠንም ጊዜ ተመስገን። ክብር ሁሉ ለስምህ ይሁን በኢየሱስ ክርስቶስ ስም።
ቤተ እምነት መሪዎችን ነው የምንጠራው። ለዚህ የኢትዮጵያ ገነት ቤተክርስቲያን ፕሬዝዳንት፣ የህይወት ብርሃን ቤተክርስቲያን ፕሬዝዳንት ወደ ፊት ለፊት ትመጣላችሁ እናንተ። ከዛ ለነሱ ስጦታውን ሰጥተን ጉባኤው በጋራ ቃለ ጉባኤውን አጽድቀን በጋራ እንጸልያለን ማለት ነው። ፓስተር ታሪኩና ፓስተር ታምራት ወደፊት ትመጣላችሁ ማለት ነው። መጀመሪያውን ስጦታ የምንሰጠው ለካውንስሉ ፕሬዝዳንት በካውንስሉ ወገን ሆነው ሲደራደሩ ሲነጋገሩ ነበር። አንዳንዶቹ የነበረው ድርድር ከዛ ከሰማነው ተነስቶ ለሀገር እንኳን መደራደር የሚችሉ ናቸው ተብሏል። ለሀገር በጣም ጠንካራ የሆነ ንግግር የተደረገበት፣ debate የተደረገበት፣ finally ግን ደግሞ ወደ አንድ ልብ ወደ አንድ አካልነት የተመጣበት በመሆኑ የመጀመሪያውን ዶክተር ጣሰው ገብሬ የካውንስሉ ፕሬዝዳንት ወደፊት መጥተው ይቀበላሉ ማለት ነው። በዛ በኩል አንዱን ከፍተን ብናነብ ጥሩ ነው።
ስም አለ። ለኢትዮጵያ ወንጌል አማኞች አንድነት ላበረከቱት የጎላ አስተዋጽኦ ምስጋናችንን እናቀርባለን። የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ግንቦት 15 ቀን 2016 ዓ.ም።
እናመሰግናለን። ፓስተር ጻዲቁ አብዶ እሳቸውም መጥተው ስጦታውን ይቀበሉልናል። እግዚአብሔር ይባርኮት። ላደረጉት አስተዋጽኦ ቀላል አይደለም። በቤተ ክርስቲያን ታሪክ ውስጥ ተመዝግቦ ሊቀመጥ ይገባል። እግዚአብሔር ያክብርልን፣ እግዚአብሔር ይስጥልን። ጽሁፉ አንድ አይነት ስለሆነ መጽሐፍ ቅዱስና ስጦታ ነው የሰጠናቸው። ሐዋርያው ዮሐንስ ግርማ፣ እግዚአብሔር ይስጥልን። ፓስተር ደሳለኝ አበበ፣ እግዚአብሔር ይስጥልን ስላደረጋችሁት በጎ አስተዋጽኦ። ጠቅላላ ጉባኤው ደስ እያለው ታሪካዊ ምስጋና ሽልማታችን እንሰጣለን። እግዚአብሔር ያክብርልን፣ እግዚአብሔር ይስጥልን። ቄስ ደረጀ ጀንበሩ እንደ ቀላል የሚታይ አስተዋጽኦ አይደለም ያደረጉልን እነዚህ አባቶች። እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። በነበረው የእርቅ platform ውስጥ ሶስት አባቶች እንዲታዘቡ ደግሞ እንዲመክሩም እንዲቆጡም እንዲገስጹም የተቀመጡ አሉ። ቄስ ዶክተር ዮናስ ይገዙ፣ አቶ ሽፈራው ወልደ ሚካኤልና ቄስ ዶክተር ቶሎሳ ጉዲና ናቸው። እዚህ ቄስ ዶክተር ዮናስ ይገዙ አሉ። እሳቸው መጥተው ሽልማቱን ይወስዳሉ ማለት ነው። እግዚአብሔር ያክብርልን፣ እግዚአብሔር ይስጥልን። አቶ ሽፈራ ወልደ ሚካኤል ማለዳ መጥተው ነበር። አሁን እዚህ ያሉ አይመስለኝም። ቄስ ዶክተር ቶሎሳም የሉም። በአድራሻቸው እናደርሳለን። እግዚአብሔር አምላክ ይባርካችሁ። ተባረኩ።
እንጸልይ። አምላካችን እግዚአብሔር፣ ልባችን መንፈሳችን በአንተ በአምላካችን ስራና አስደናቂ አደራረግ አርፏልና እናመሰግንሃለን። ጌታ ሆይ፣ እጅግ በጣም ጥቂት የሚባል የተናቀ ነገር ለከበረ ስፍራ እንዲበቃ ስላደረግክ እናመሰግንሃለን። በዚህ ካውንስል አማካይነት ቤትህን እያሰባሰብክ ስለሆነ እግዚአብሔር ሆይ፣ አንድን ቤተሰብ ከዚህ እያወጣ ስለሆነ ጌታ እግዚአብሔር እናመሰግንሃለን። አቤቱ ጌታ ሆይ፣ በእኛ ሀሳብ ብዙ ነገር አለ፣ ብዙ ሀሳብ አለ፣ ብዙ ግብ አለ። መከናወንን ግን እንድትሰጠን ደግሞ እንለምንሃለን። ጌታ ሆይ፣ አንድ ነገርን እንመኛለን። ወንጌል ተሰብኮ እቺ ምድራችን እግዚአብሔር ሆይ እውነትን በሚያውቁ የመንግስት ሰዎች የተሞላች እንድትሆን እንለምንሃለን። ብዙዎች ከኢትዮጵያ ብዙ ይጠብቃሉ። እግዚአብሔር ሆይ፣ ወንጌላውያን ሚስዮናውያን ከኢትዮጵያ ይነሳሉ፣ ዓለምን ይደርሳሉ የሚል ቃል አለ። ጌታ እግዚአብሔር ሆይ፣ አቤቱ እግዚአብሔር ሆይ፣ ሰንፈን ከሆነ ይቅር በለን። ከዚህ በኋላ ባለው ጊዜ ግን እጅግ እንድታተጋን እንለምንሃለን። በዚህ ስፍራ ስለተደረገው ነገር ሁሉ፣ ስለ ምክክሩ፣ ስለ ቃሉ ስብከት ክበር ጌታ ሆይ። ክብር ሁሉ ለአንተ ለአምላካችን ይሁን። በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም አሜን። በዜማ ጌታ ያስተማረውን ጸሎት። ሰማያት የምትኖር አባታችን ሆይ፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ዛሬ ስጠን፣ እኛም የበደሉንን ይቅር እንደምንል፣ በደላችንን ይቅር በለን፣ ከክፉ አድነን እንጂ ወደ ፈተና አታግባን፣ መንግሥት ያንተ ናትና ኃይልም ክብርም ለዘላለሙ አሜን። ልባችሁን ወደ እግዚአብሔር አንሱና በረከቱን ተቀበሉ። እግዚአብሔር ይባርካችሁ፣ ይጠብቃችሁ። እግዚአብሔር ፊቱን ያብራላችሁ፣ ጸጋውን ይስጣችሁ። እግዚአብሔር ፊቱን ይመልስላችሁ፣ ሰላሙን በረከቱንና ጥበቃውን ዕለት ዕለት ያብዛላችሁ። በአብ በወልድ በመንፈስ ቅዱስ ስም አንድ አምላክ አሜን። እግዚአብሔር ይባርካችሁ።